በዚሁ በጸሎት መንፈስ እያለን ከእግዚአብሔር ቃል አንድ ክፍል አነባለሁ። እኔም እወርዳለሁ፣ በዚያም አነጋግርሃለሁ፣ በአንተ ካለውም መንፈስ ወስጄ በእነርሱ ላይ አደርጋለሁ። አንተም ብቻ እንዳትሸከም የሕዝቡን ሸክም ካንተ ጋር ይሸከማሉ። ሕዝቡንም በላቸው፣ የምንበላው ሥጋ ማን ይሰጠናል? በግብፅ ደህና ነበርን እያላችሁ ያለቀሳችሁት ወደ እግዚአብሔር ጆሮ ደርሷልና ለነገ ተቀደሱ፣ ሥጋንም ትበላላችሁ፣ እግዚአብሔርም ሥጋን ይሰጣችኋል። ትበሉም አላችሁ። አንድ ቀን ወይም 2 ቀን ወይም 5 ቀን ወይም 10 ቀን ወይም 20 ቀን አትበሉም። ነገር ግን በመካከላችሁ ያለውን እግዚአብሔር ንቃችኋልና በፊቱም ለምን ከግብፅ ወጣን ብላችሁ አልቅሳችኋልና በአፍንጫችሁ እስኪወጣ እስኪሰለቻችሁም ድረስ ወር ሙሉ ትበላላችሁ። ሙሴም እኔ በመካከላቸው ያለው ሕዝብ 600,000 እግረኛ ናቸው፣ አንተም ወር ሙሉ የሚበሉት ሥጋ እኔ እሰጣለሁ አልክ። እነርሱን የሚያጠግብ በሬና የበግ መንጋ ይታረድን? ወይስ የባህርን ዓሣ ሁሉ ያጠገባቸው ዘንድ ይሰበሰብላቸዋልን? አለ። እግዚአብሔርም ሙሴን በውኑ የእግዚአብሔር እጅ አጭር ነው ሆነ? አሁንም ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ ታያለህ አለው። አባታችን እግዚአብሔር በምክርህ ግሩም የሆንክ አስተምርሃለሁ ያልክ እግዚአብሔር እንድታስተምረን፣ በምክሩ ግሩም የተባልክ አምላክ እንድትመክረን፣ መገሰጽ ቢያስፈልግህ መዝለፍ ቢያስፈልግህ አንተ ሉዓላዊ አምላክ ነህ። በወደድከው መልክ ወደ እህቶቼ ወደ ወንድሞቼ ወደ እኔም ወደ ባሪያህ እንድትመጣ እንጠይቅሃለን። በቀረው ሰዓታችን እኔንም ባሪያህን ሙሉ ለሙሉ ተቆጣጥረህ አንተ እንድትናገርብኝ ራሴን ላንተ ሰጠው፣ በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው ዘሁልቁ ምዕራፍ 11 ላይ የሚገኝ ነው። በተለይ ከቁጥር 17 ጀምሮ ነው እስከ ቁጥር 23 ያነበብኩት። ግን ዋናው ርዕሴ ያለው ቁጥር 23 ላይ ያለ ነው። በውኑ የእግዚአብሔር እጅ አጭር ሆነ? አሁንም ቃሌ ይፈጸም ወይም አይፈጸም እንደሆነ አንተ ታያለህ አለው ከሚል ነው ርዕሱን የወሰድኩት። ርዕስ መያዝ የምትፈልጉ እጁ አጭር አይደለም በሚል ነው። እጁ አጭር አይደለም በሚል ነው የምንነጋገረው። እንግዲህ ዘሁልቅ መጽሐፍ እንደምታውቁት Numbers በመባል ነው በእንግሊዝኛው የሚታወቀው። ይሄ ቃል የሕዝብ ቆጠራ የተደረገበት፣ እስራኤል በምድረ በዳ እያለ ቆጠራ የተደረገበት መጽሐፍ ስለነበር እንግዲህ ያንን ቁጥር የሚል ነው ስያሜው ማለት ነው። እነኚህ እንግዲህ Pentateuch የሚባሉት ወይም አምስቱ የሙሴ መጽሐፍት ከሚባሉት ውስጥ እንግዲህ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቅና ዘዳግም የሚባሉት ናቸው። የእስራኤልን በተለይ እንደምታውቁት ከዘጸአት ጀምሮ፣ ዘጸአት ማለት መውጣት ነው። የቀሩት መጽሐፎች በሙሉ የምድረ በዳውን የእስራኤልን ታሪክ የያዙ ናቸው። እና እኔም ዛሬ እንግዲህ ይሄ የማነሳው ሀሳብ እስራኤል በምድረ በዳ ውስጥ እያለ የገጠማቸውን ፈተናና ከእግዚአብሔር ጋር ሲሄዱ ከእግዚአብሔር ጋር የተጋጩበትን ደግሞ ከእግዚአብሔር ጋር የተስማሙበትንም ስለሚናገር ይሄም ለትምህርታችን ስለተጻፈ ከሱ ነው የምናየው ማለት ነው። ምዕራፍ 11ን እንግዲህ ገና ስትጀምሩ ህዝቡም ክፉ ሆነው ይላል። ሲጀምር ህዝቡም ክፉ ሆነው በእግዚአብሔር ላይ አጉረመረሙ፣ እግዚአብሔርም ሰምቶ ተቆጣ፣ የእግዚአብሔርም እሳት በመካከላቸው ነደደች፣ የሰፈሩንም ዳር ሁሉ በላች ብሎ ብዙ ሰው እንደገደለ ምዕራፍ 11 ላይ ይናገራል። ያንንም ስፍራ ተቤራ ብለው ጠሩት ይላል። በጣም የገረመኝ ምንድን ነው፣ እስራኤል እግዚአብሔርን ለመከተል ስለ እግዚአብሔር ያላቸው እውቀትና ግንዛቤ በቂ አልነበረም። አያችሁ፣ አሁን አንድ አደገኛ ነገር በክርስትና ውስጥም ምንድን ነው ብላችሁ ካላችሁ ስለ እግዚአብሔር ያለን መረዳት እግዚአብሔር እንደሚፈልገው ካልሆነ ከእግዚአብሔር ጋር ለመጓዝ ከባድ ነው። ለምን? ይሄ የምንከተለው ህይወት ሙሉ ለሙሉ መሰጠትን፣ በእግዚአብሔር ላይ መደገፍን፣ በእግዚአብሔር መታመንን የሚጠይቅ ስለሆነ በቂ እውቀት የሌላቸው ወይም በቂው መረዳት ስለ እግዚአብሔር የሌላቸው ሰዎች ከእሱ ጋር ለመሄድ ሲቸገሩ ይታያል። እና ይሄን ክፍልም ስናይ እንግዲህ ከእግዚአብሔር ጋር ተጣልተው ገና ብዙም ሳይቆዩ ደግሞ እንደገና ቁጥር 4 ላይ ምን ይላል? በመካከላቸው የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ፣ የእስራኤልም ልጆች ደግሞ ያለቅሱ ነበር ይላል። እዛ ጋ እኮ ገና ተጣልቷቸው ብዙ አልቆዩ። ብዙ ሰው እኮ በመካከላቸው ሞቷል። አሁን ግን ቁጥር 4 ላይ ዝቅ ብሎ ደግሞ ልዩ ልዩ ሕዝብ በመካከላቸው የነበሩ ይላል። ይኸው ይሄ በጣም ትልቅ አስተማሪ ነገር ነው። እስራኤል ከግብፅ ሲወጣ የወጡት ዕብራውያን ብቻ አልነበሩም። አያችሁ፣ ይሄም ክፍል እንደሚነግረን የተደባለቀ ሕዝብ የወጣ ሕዝብ ነበር። ምናልባትም ግብፃውያን ሊሆኑ ይችላሉ። ሌሎችም ከአሕዛብ ወገን የሆኑ የእነሱን መውጣት አይተው አይ እኛም አብረን እንወጣለን ብለው የወጡ ሰዎች ነበሩ። ግን ስለ እግዚአብሔር በትክክል አምላካቸው የሆኑ ሰዎች አይደሉም። ስለ እግዚአብሔር መረዳት ያላቸው አይደሉም። ከዚህ የተነሳ እነኚህ ሰዎች ልዩ ልዩ ሕዝብ ተብለው ተጠቅሰዋል። ከዛ ምን ይላል? በመካከላቸው ጎመዡ ይላል። በቃ የሆነ ነገር ማድረግ ፈለጉ። የእነሱ ማድረግ አይደለም የሚገርመው፣ ግን immediately ይሄ ነገር ወደ ጤነኞቹ አማኞች ተጋባ። አያችሁ፣ ማጉረምረም፣ እነኚህ ልክ ማጉረምረም ሲጀምሩ፣ ስለ እግዚአብሔር የማያውቁ ሰዎች፣ ድብልቅ የሆኑት ህዝቦች ማጉረምረም ሲጀምሩ ጤነኞቹም immediately ማጉረምረም ጀመሩ። አያችሁ፣ ማጉረምረም contagious ነው ይባላል፣ ይጋባል፣ እንደ ወረርሽኝ ነው። በጣም ምንም እንኳን እንደጎደለባችሁ ባታውቁ የሆነ ሰው መጥቶ ዝም ብሎ ችግር የሚያወራባችሁ፣ ስለ ጉድለት የሚያወራባችሁ ከሆነ እናንተም ጥቂት ቆይታችሁ ስለ ጉድለት ማውራት ትጀምራላችሁ። ስለዚህ አማኝ ይሄንን መጠንቀቅ አለበት። እግዚአብሔር በጣም የሚጠላው ነገር ማጉረምረም ነው። ደግሞ ወዲያውኑ ምን ሆናችሁ ነው ተብለው ሲጠየቁ እስራኤልም ልጆች ማልቀስ ጀመሩ። የምንበላው ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረው አሳ፣ ዱባው፣ በጢሁ፣ ኩርንችቱን፣ ቀዩ ሽንኩርት፣ ነጩ ሽንኩርት ያለ ዋጋ እንበላ ነበር። አሁን ግን አሉና ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ ይላል። ይሄ በጣም አስደንጋጭ ነገር ነው። አሁን ምንድን ነው እያሉ ያሉት? ግብፅ ነበር የሚሻለው፣ ያ የባርነት ህይወት ነበር የሚሻለው እንጂ አሁን የመጣንበት ይሄ በእግዚአብሔር መመራት ወይም እግዚአብሔር አስቦ የሚሰጠን መና ሁሉ ተጸየፍ ነው፣ ነፍሳችን ደረቀ ሰውነታችን ሁሉ ብለው እስኪሉ ድረስ ደርሰዋል። አጉረመረሙ። የሚገርመኝ ግን ከዚህ በፊት ይሄ መና ሲመጣ አመስግነው ነበር። መና ከሰማይ የወረደ ጊዜ በጣም በእግዚአብሔር ፊት እልልታ አቅርበዋል። ትልቅ ደስታ የተደሰቱበት ነገር ነው። ዛሬ ደግሞ ለማጉረምረም እሱ ራሱ ምክንያት ሆኗቸዋል። በጣም የሚያሳዝን ነገር እንደሆነ ታያላችሁ። ታዲያ ምንድን ነው በዚህ ውስጥ አሁንም ጠንከር አድርጌ መናገር የምፈልገው በተለይ ከዚህ ሀሳብ ጋር አንደኛ ቆሮንቶስ ምዕራፍ 10 ቁጥር 10 ላይ ጳውሎስ ሲጽፍ ከእነርሱም አንዳንዶቹ እንዳንጎራጉሩ በሚጠፋውም እንደጠፉ አታንጎራጉሩ ይላል። ስለ ምድረ በዳው ስለ እስራኤል ጉዞ ይናገርና አጉረምራሚ ነበሩ። ከዚህ የተነሳ እግዚአብሔር ብዙዎቹን አጥፍቷቸዋል። ስለዚህ እናንተም የምታጉረመርሙ አትሁኑ የአዲስ ኪዳን አማኞች ብሎ ይመክራል። ቅድም እንዳልኩት ማጉረምረም ብዙ ጊዜ depend የሚሆነው መሰረት የሚያደርገው ምን ላይ ነው ብላችሁ ካላችሁ የጎደለንን ነገር ማየት ላይ ነው። አያችሁ፣ ሁል ጊዜ የጎደላችሁን ብቻ የምታዩ ከሆነ አጉረምራሚ ነው የምትሆኑት። እግዚአብሔር ያደረገላችሁን በጎነት ማየት ከቻላችሁ ግን አመስጋኝ ነው የምትሆኑት። እስራኤል እኮ ብዙ ተደርጎለታል። ቀስ ብላችሁ እስቲ ከዛ ከባርነት ቤት በበረታች ክንድ እግዚአብሔር አወጣሁት ብሎ በምድረ በዳ ያንን በረሃ ሰው የማይሻገርበትን ማንም የማይቀመጥበት ይላል በኤርምያስ፣ ማንም የማያልፍበትን ምድረ በዳ፣ እባብና ጊንጥ ባለበት ምድረ በዳ፣ የውሃ ጥም ባለበት ምድረ በዳ እግዚአብሔር መራቸው ነው የሚለው። ቀን በደመና አምድ፣ ሌሊት በእሳት አምድ እየተጠበቁ እኮ ነው። ምግብ አልጎደለባቸውም። Protection በዙሪያቸው አለ፣ ምሪት አለ፣ አቅርቦት አለ። የጎደለ ነገር የለም። ግን ያንን ከማየት ይልቅ ምን አዩ? ጉድለቱን አዩ። ጉድለቱን በቃ ስጋ የለም አሉ፣ ስጋ አልበላንም በሚል ማጉረምረም ሲጀምሩ ታያላችሁ። አንዳንድ ነገር አይምሮ ላይ ነው ያለው የሚለውን በአንዳንድ ሁኔታ የገባኝ ነገር አለ። በተወሰነ ደረጃ በሰላም እየኖራችሁ ቅድም እንዳልኩት የሆነ ሰው ኑሯችሁ ልክ እንዳልሆነ መጥቶ ከነገራችሁ immediately ኑሮዬ ልክ አይደለም ብላችሁ ትቀበላላችሁ። ገባችሁ? ካስገባችሁት ማለት ነው። በዚህ ምን አየሁኝ? መቼም ያው እግዚአብሔር እንግዲህ ከሁሉ ነገር ያስተምራል አይደል? ትንሹ ልጃችን ባሮክ የሆነ ቦታ ቁጭ ብሎ ጥግ ላይ ይጫወታል። በመጫወቻ እየተጫወተ በመሀል የሆነ ጥፋት አጠፋ። ቅድም ግን እዛው ጋር ነው ቁጭ ብሎ ሲጫወት የነበረው ለረጅም ሰዓት አይቼዋለሁ። ጥፋት ማጥፋቱ ሲነገረኝ ና አልኩት። አቤት አለ።
ምንድን ነው ያደረከው? እንደዚህ እንደዚህ ያደርግሃል ስለው፣ አይ እንደዚህ ያለ በቃ ጥፋትን እስክታምን ድረስ ሂድና ቁጭ በል ብዬ እዛው ቦታ ቅድም የሚጫወትበት ቦታ ነው፣ ቁጭ በል አልኩት። Time out ነው፣ ቁጭ በል ስለው ተቀምጦ ማልቀስ ጀመረ። ወይኔ ብሎ እየየ ቅድም እኮ ግን እዛው ጋር ነበር እና ወይ ጉድ አልኩኝ። አሁን አይምሮ ላይ ነው አያችሁ ጨዋታው እንጂ ይሄ ልጅ ቅድምም እዛ ጋር ነው። አሁን ግን ሊያለቅስ ችሏል። ምንድን ነው ይሄ የሚያሳየን? አይምሮ ጋር ብዙ ነገር አለ። አሁን እስራኤል እንደጎደለበት አሰበ። እግዚአብሔር እኮ መናን ሲሰጥ ሁሉን ነገር ያሟላ ነው። በጣም የሚገርማችሁ ስለ መና ስታነቡ በጣም የሚገርም ነገር ታያላችሁ። በተለይ ዘጸአት 16 ሙሉን ስታነቡ ስለ መና እዛ ላይ ታገኛላችሁና መጽሐፉም እንደሚል ታውቃላችሁ፣ እንደ ድንብላል የሚመስል ነጭ ነገር ነው የወረደው። እና መና ማለት ራሱ ምንድን ነው ማለት ነው? በነገራችን ላይ በሀገራቸው ቋንቋ ምንድን ነው ብለው ነው ጠየቁ። በዛው ምንድን ነው አሉት ስሙን። አሁን በዕብራውያን መና ማለት ምንድን ነው ማለት ነው። ለእኛ ነው አሁን የምግብ ስም የመሰለን እንጂ ምንድን ነው ብለው ነው በዛው የሰየሙት። እና የሚገርማችሁ ምን እንደው ታውቃላችሁ? ወስደው ይላል ይፈጩትና ቢፈልጉ ይቀቅሉታል፣ ቢፈልጉ ቂጣ አድርገው ይጋግሩታል። ዘይት አያስፈልገውም፣ ጨው አያስፈልገውም፣ ምናምን ያለቀለት ነው። ከዛ ወስዶ መብላት ነው። ይኸው ያለቀለት ምግብ ደግሞ ይሄ ብቻ አይደለም። እንዲያውም ሳይንሳዊ ካረጋችሁት ደግሞ ሁሉንም nutrition ወይም የምግብ ለአንድ ሰው አስፈላጊ ያለውን ነገር በሙሉ የያዘ ነገር ነው እግዚአብሔር እየሰጣቸው ያለው። ስለዚህ የጎደለባቸው ሰዎች አይደሉም። እንዳው አፍ ላይ ጣዕም ላይ ካልሆነ ሰውነታቸው ውስጥ መጥቶ ሊያመጣው የሚገባውን ነገር ያመጣል። እና ግን እነሱ ተጸየፍነው ብለው እስኪሉ ድረስ በእግዚአብሔር ፊት ክፉ ነገር ተናገሩ። ችግሮቻቸውን ሲያዩ ማጉረምረም ችለዋል። እዚህ ላይ አንድ ነገር ጣል አድርጌ ልለፍ። በህይወት መንገድ ላይ ያለ ጉድለት የሚባል የህይወት አካሄድ የለም። Perfect የሆነ ሁሉን ነገር ያሟላ ህይወት የሚባል ምድር ላይ የለም። ስለዚህ አንድ ሰው እግዚአብሔርን ለማመስገን ሁሉ እስኪሟላለት ከሆነ የሚጠብቀው ሳያመሰግን ያልፋል ማለት ነው። ሙልት የሚል በሰው አስተሳሰብ በሰው እውቀት አፉ ድረስ የሞላ የሚባል ህይወት የለም። አንደኛ ምክንያቱም ብዙውን ነገር የሚያስፈልገንን ብቻ አይደለም ደግሞ እኛ እንደ ሰው የምንጠይቀው፣ የምንፈልገው መዓት ነው፣ ማለቂያ የለውም። ህይወታችን በተቀየረ ቁጥር ስንሰፋ፣ አንድ እርምጃ በተራመድን ቁጥር እኛ እንደገና አስተሳሰባችን ምኞታችን ሲሰፋ ማቆሚያ የለንም። ስለዚህ እግዚአብሔር ብዙ ጊዜ በሚያስፈልገን ነገር ዙሪያ ነው የሚሰራው። እኛም እንደ አማኝ በሚያስፈልገን ዙሪያ እርካታን ማግኘት መቻል፣ ባለን ነገር ረክቶ መኖርን መለማመድ አለብን። አማኝ ይሄንን ሊያደርግ ይገባዋል። እሺ፣ ይሄ ከሆነ በኋላ እንግዲህ እግዚአብሔር ሰምቷቸዋል። በጣም ያስደነገጠኝ ነገር እዚህ ክፍል ላይ እግዚአብሔር ሰማ ይላል። ጸሎት አይደለም የሰማው፣ ልመና አይደለም፣ ጾም ጸሎት አይደለም የሰማው፣ ማጉረምረማቸውን ሰማ። ክፉ ቃላቸውን ሰማ። ምን ሲሉ መሰለ? ከግብፅ ምድር ወጣን እዛ ይሻለን ነበር ሲሉ ሰማሁ አለ እግዚአብሔር። አስብ፣ ያ ሁሉ ዋጋ ተከፍሎ እግዚአብሔር ወረድኩ ብሎ ያወጣቸውን ከባርነት ቤት የእግዚአብሔር ነገር አቃለው ግብፅ እያለን ይሻለን ነበረ። በዛ እንበላው የነበረው በጢሁ ሽንኩርቱ ዱባው ብለው የእግዚአብሔር መና አቃለው ተናግረዋል። የሰው ልጅ ይረሳል ይላል አንድ ጽሑፍ ላይ ሳነብ፣ በጎንም ያው ክፉንም ነገር ይረሳል። መቼም መርሳት ከእግዚአብሔር የተሰጠ ስጦታ ነው። አላግባብ ሲጠቀሙት ነው እንጂ ክፉ የሚሆነው። በደልን፣ ቂምን፣ ጥላቻን፣ ክፉ ነገርን መርሳት ተገቢ ነው። ግን እግዚአብሔር ያደረገውን በጎነት መርሳት ደግሞ ጥሩ አይደለም። እስራኤል እኮ በምድረ በዳ ማነው በግብፅ እያለ ከመከራቸው የተነሳ ጮኸው ነው እኮ እግዚአብሔር መጥቶ ያዳናቸው። ጮሁ ይላል። ከበረታባቸው ክንድ ከጠላት ከብረት እቶን ነው የሚለው እንደውም አይደል? ከብረት ምድጃ ይላል በሌላው ትርጉም ላይ። ከእንደዛ አይነት ነገር ውስጥ ነው እኮ እግዚአብሔር ጎትቶ ያወጣቸው። አሁን ግን ያንን መከራውን ረስተው፣ ያን የነበረውን አስከፊ ሁኔታ ረስተው ዱባና ጮማ ትዝ አላቸው። ወገኖቼ የወጣችሁበት ዓለም ከጥፋት ዓለም ነው እግዚአብሔር ያስመለጣችሁ። ከጨለማው መንግስት ነው ያዳናችሁ። አሁን የመጣችሁበት የማይመች ቢመስል እንኳን የብርሃን መንግስት ውስጥ ገብታችኋል። እግዚአብሔር የሚቆጣጠረው እግዚአብሔር የሚመራው ህይወት ውስጥ አላችሁ። ኢየሱስ የተባረከ ይሁን። ስለዚህ በዚህ ደስ ሊላችሁ ይገባል። እና እግዚአብሔር እንዲህ አለ፣ የምንበላው ስጋ ማን ይሰጠናል? በግብፅ ደህና ነበርን እያላችሁ ያለቀሳችሁት ወደ እግዚአብሔር ጆሮ ደርሷልና ለነገ ተቀደሱ በላቸው አለው። ስጋ አይደለም የጠየቁት አለ። አዎ። አንድ ቀን አይደለም አለው። እኔ ሙሴ እዚህ ጋር ያሳዝነኛል እንደ መሪ። አንድ ቀን አይደለም አለው። ሁለት ቀን አይደለም አለው። እሺ አለ። 5 ቀን አይደለም አለው። ወር ሙሉ በአፍንጫቸው እስኪወጣ ድረስ ይበላሉ፣ እሰጣቸዋለሁ አለው። Immediately ሙሴ ምንድን ነው ያልከው ጌታ ሆይ? ወር ሙሉ የምንመራው ህዝብ 600 አባወራን፣ 600,000፣ ይቅርታ፣ 600,000 እግረኛ ነው ወይም 600,000 family ነው እየመራን ያለ ነው። በሌላ አነጋገር ወደ 2 ሚሊዮን እንደሚጠጋ ይነገራል። ለ2 ሚሊዮን ህዝብ እዚህ desert ውስጥ ወደ ቀኝ ቢያዩት አሸዋ፣ ወደ ግራ ቢያዩት አሸዋ፣ ወደ ቀኝ ቢያዩት አሸዋ ላይ አንተ ወር ሙሉ ስጋ አበላለሁ ትላለህ አለው። እና በጣም የገረመኝ ሙሴ ምንድን ነው ያለው? ለመሆኑ አለ እነዚህን የሚያጠግብ የበሬ የበግ መንጋ ይታረዳል ወይስ የባህር አሳ በሙሉ ይመጣል? ከየት ነው አምጥተህ የምትመግበው ብሎ እግዚአብሔርን ሲጠይቅ ታያላችሁ። ይሄ የሁላችን ችግር ነው ብዬ አሰብኩኝ። ልክ እዚህ ጋር ሙሴ ይሄን ሲጠይቅ እኔ በግሌ የምጠይቀው፣ እናንተ በግላችሁ፣ እንዲያውም ሙሴ እንኳን እሺ በሚሊዮን የሚቆጠር ህዝብ እያስከተለ ነው። እኛ ግን ለቤተሰባችን ለግላችን እንኳን እንደዚህ challenge ስንሆን እንታያለን አይደል? አነስ ያለ ነገር ግን እግዚአብሔር እንዲህ ይላል ዛሬ፣ የኔ እጅ አጭር አይደለችም። ሃሌሉያ። ሙሴ ካንተ ኃይል ይልቅ፣ ካንተ ጉልበት፣ ካንተ አቅም ችሎታ፣ ካንተ ልምድ ይልቅ የኔ እጅ ይበልጣል። አንተ የለካኸው በራስህ አእምሮ ነው። አንተ የለካኸው በራስህ ችሎታ ነው። አንተ የለካኸው በራስህ አቅም ነው። እኔ ግን እኮ እግዚአብሔር ነኝ። አታውቅም? ሃሌሉያ። ስለዚህ የእግዚአብሔር እጅ አጭር ነችን ብሎ ጠየቀው። በውኑ የኔ እጅ አጭር ነው ይላል። ሃሌሉያ። አገር ቤት ይሄን አጠቃቀም ሲጠቀሙ ሰምቼ አውቃለሁ። ለምንድን ነው ይሄን ነገር ያላረጋችሁለት ወይ ያልሰም እጅ አጠረኝ ይላሉ አይደለ? ምን ማለታቸው መሰለ? አልቻልኩም ማቅረብ፣ provide ማድረግ፣ መግዛት አልቻልኩም፣ ገንዘብ ልሰጠው አልቻልኩም፣ ላደርገው ስላልቻልኩ ነው እጅ አጠረ ይላል። ልክ ነው፣ የሰው እጅ ያጥራል። የሰራዊት ጌታ የእግዚአብሔር እጆች ግን አያጥሩም። Provide ያደርጋል ባለህበት ሁኔታ። አንተ ስታየው ምድረ በዳ ነው። አንተ ስታየው በሰው ችሎታ የሚሆን አይደለም። ነገር ግን አምላክ universe ን የሰራ የሰራዊት ጌታ እግዚአብሔር በምድረ በዳ መናን ማዘጋጀት ይችላል። ሃሌሉያ! በምድረ በዳ ስጋን ያዘጋጃል። ኢየሱስ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባትሽ አባትህ የሚችል ነው። እግዚአብሔር የተባረከ ይሁን። እኔ አለው እችላለሁ፣ ደግሞ እችላለሁ ብዬ ፎክሬ ዝም እምልህ እንዳይመስልህ፣ ታያለህ ያለው ነገ ከነገ ወዲያ ታያለህ አለው። በእውነትም እንደተባለው በአንድ ጊዜ ድርጭት መጥቶ ምድሪቱን እንደሞላ፣ በጣም በስፋት እስከሚፈልጉ ድረስ እንዲለቅሙ እንዳደረጋቸው መጽሐፍ ቅዱስ ይናገራል። የሰራዊት ጌታ እግዚአብሔር እጁን ከከፈተ አቅርቦት አለ እዛ ውስጥ። አሜን ትላላችሁ? በሰው ሂሳብ የማይቻል ነው። አዎ። በሰው calculation አይመጣም፣ አይምጣ። ያስነሳል ከፈለገ። አረ እግዚአብሔር ትልቅ ነው። አሜን በሉ እስቲ። አረ እግዚአብሔር ትልቅ ነው። አምላካችን ሕያው ነው። አምላካችን ሁሉን ቻይ ነው። የሚመስለው የለም። ኢየሱስ የተባረከ ይሆን። ይችላል። አቅርቦት ማድረግ ከፈለገ እግዚአብሔር ይችላል። ከዚህ በላይ ምን ማረጋገጫ አለ? አስበው እስቲ። እዛ በረሃ ውስጥ ሌላ ስጋን ያማራቸው ስጋውን አመጣለዋል። ደግሞ ለአንድ ቀን አይደለም፣ ለወር ሙሉ በአፍንጫቸው እስኪወጣ አመጣለዋል። አቤት! እና ምን ገባኝ ታዲያ እዚህ ላይ? ሙሴም አንድ የተቸገረው ነገር ምንድን ነው? እግዚአብሔርን የማወቅ እጥረት እንደነበረበት ታያላችሁ። ይሄ የሙሴ ችግር ብቻ ሳይሆን የሰው ልጆች ሁሉ ችግር ነው። ነገሮች ፊት ለፊት ሲጋፈጡን ቶሎ ብለን የምናየው የምንለካቸው በአቅማችን ነው፣ በገንዘባችን ነው፣ በእውቀታችን ነው፣ በዘመድ አዝማዶቻችን፣ በዙሪያችን ባለው ነገር እንለካቸውና ከዛ ከበለጡ ተስፋ እንቆርጣለን። እግዚአብሔር ግን ዛሬ እንዲህ ይላል፣ በእኔ ለኳቸው፣ እኔ እችላለሁ ይላል። ሃሌሉያ! የኔ አቅም ብርቱ ነው ይላል። ሃሌሉያ! ኢየሱስ የተባረከ ይሁን። መጽሐፍ ቅዱስ እንግዲህ ስለ እግዚአብሔር እጆች ሲናገር አቅራቢ እጆች እንደሆኑ በሌላም ክፍል ላይ ይናገራል። በመክብብ 12 ቁጥር 24 ላይ እንዲህ የሚል ቃል አለ። መክብብ 12:24። ሶሪ፣ መክብብ 2:24። አዎ፣ ለሰው ከሚበላውና ከሚጠጣው በድካሙም ደስ ከሚለው በቀር የሚሻለው ነገር የለም። ይህም ደግሞ ከእግዚአብሔር እጅ እንደተሰጠ አየሁ ይላል። ከየት እንደተሰጠ ነው የሚለው? ከእግዚአብሔር እጅ። ለሰዎች ምግብን የሚያዘጋጅ እግዚአብሔር ነው ይላል። ከእግዚአብሔር እጅ እንደተሰጠ አየሁ ይላል ጠቢቡ ሰለሞን። ብዙ የተመራመረ፣ ብዙ በጥበቡ ብዙ ነገር ያወቀ ሰው ነው። ግን ለሰው ልጅ በምድር ላይ የሚበላውና የሚጠጣው ካለው አለ፣ ይሄም ደግሞ ከእግዚአብሔር ዘንድ ነው የሚሰጠው ብሎ ሲል ታያላችሁ። መዝሙረኛውም በ104 ቁጥር 27 ላይ መዝሙር ይህንኑ ሐሳብ የሚያጠናክር ይናገራል። መዝሙር በቅንፍ 104 ቁጥር 27 እንዲህ ይላል፣ ምግባቸውን በጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ፣ በሰጣቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ ይላል። ምንህን ትከፍታለህ ይላል? እጅህን ትከፍታለህ ይላል። ስትከፍት እዛ ውስጥ provision አለ። እጆች ሲዘረጉ አቅርቦት አለ። ለሰው ልጅ ቸገረኝ የሚለው ነገር ሁሉ እዛ ጋር አለ ይላል። ወገኖቼ፣ የሰራዊት ጌታ በእግዚአብሔር እጆች ውስጥ የትኛውም የሰው ጥያቄ አለ፣ መልስ አለ። እግዚአብሔር የተባረከ ይሁን። ስለዚህ አምላካችሁ በሰው እንዳትለኩት መጠንቀቅ ያስፈልጋል። መቼም ስለ እግዚአብሔር እጅ በጣም ብዙ ቦታ ተጽፏል በመጽሐፍ ቅዱስ ውስጥ። የእግዚአብሔር እጆች ምን ምን እንደሚያደርጉ በተለያየ ቦታ ተጽፏል። ግን ብዙ ጊዜ እኛ ቅድም እንዳልኩት በራሳችን ነገር እናይና ነገሩን የእግዚአብሔር እጆች ተጠቃሚ ሳንሆን ስንቀር ይታያል። ቅድም ልክ ይሄን ጥያቄ ሙሴ እንደጠየቀ፣ እዚህ ምድረ በዳ ውስጥ ከየት ይመጣል የሚል ጥያቄ እንደጠየቀ፣ ሌላ ሰው በመጽሐፍ ቅዱስ ውስጥ የጠየቀ ላሳያችሁ። ልክ እንዲሁ አይነት ጥያቄ፣ እሱም የዮሐንስ ምዕራፍ 6 ላይ ታያላችሁ። ቁጥር 7 ፊልጶስ ይሄንን ጥያቄ ሲጠይቅ ታያላችሁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 7። እሺ፣ ምን ይላል? ቁጥር 6 ጀምሮ ላንበው። ራሱም ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳ እንዲቀበሉ የ200 ዲናር እንጀራ አይበቃቸውም ብሎ መለሰለት ይላል። ከደቀ መዛሙርቱም አንዱ የስምዖን ጴጥሮስ ወንድም እንድርያስ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያክሉ ሰዎች ይህ ምን ይሆናል አለ ይላል። በዚህ ክፍል ላይ ፊልጶስም ጠይቋል። እንዴ፣ ምን ያህል ቢገዛ ነው የሚበቃው? አየህ፣ የሰው አእምሮ ነው ይሄ፣ የሰው እውቀት ነው ይሄ። እግዚአብሔር ባለበት ግን ሊያደርግ ያለውን ያውቅ ነበር ይላል። በማይቻል ቦታ እንደምታውቁት ይሄ ክፍል ሁሉም በልተው 5000 ሰው 12 መሶብ እንደተነሳ በዛች መነሻ ያን የትንሹ ልጅ የምሳ ዕቃ ምክንያት አድርጎ እንዴት አድርጎ እንደባረካቸው የምታዩት ነው። አምላካችሁ የሚችል አምላክ ነው። ኢየሱስ የተባረከ ይሁን። ስለ እግዚአብሔር ክንድ ሲነገር መጽሐፍ ቅዱስ ላይ ምን ብሎ ተነግሯል መሰላችሁ? ኃያል ብርቱ ክንድ ተብሎ ተነግሯል። እንዴት ደስ ይላል! የእግዚአብሔር እጆች ኃያል ናቸው። አንደኛ ጴጥሮስ 5:6 ላይ ጴጥሮስ ሲጽፍልን ምን አለን? ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። ከምኑ ይላል? ኃይለኛ ነው ይላል። ለጠላት ኃይለኛ ነው። እግዚአብሔር የተባረከ፣ ለልጆቹ ደግሞ ከለላ የሚሆን ነው ማለት ነው። እና በአቅርቦት ይሄን ያህል ካልን፣ በሌላ መልክ ደግሞ የእግዚአብሔር ቃል ለማዳን ብርቱ አጭር እንዳልሆነ ይናገራል። ለማዳን ብርቱ እንደሆነ ይናገራል። ኢሳይያስ 50 ቁጥር 2 ላይ እንዲህ የሚል ቃል ታያላችሁ። ኢሳይያስ 50 ቁጥር 2። በመጣሁስ ጊዜ ሰው ስለምን አልነበረም? በጠራሁስ ጊዜ የሚመልስ ስለምን አልነበረው? መታደግ እንዳልችል እጄ አጭር ሆናለችን? ወይስ ለማዳን ኃይል የለኝምን? እነሆ በገሰጽኩ ጊዜ ባህር ይደርቃል፣ ወንዞችም ምድረ በዳ አደርጋቸዋለሁ። ውሃም በማጣት ዓሣዎች ይገማሉ፣ በጥማትም ይሞታሉ። ሰማያትን ጥቁረት አለብሳቸዋለሁ፣ መጋረጃዎችንም ማቅ አደርጋለሁ ይላል። ሃሌሉያ። እስራኤል በዚህ ስፍራ ላይ የተሸናፊነት ስሜት ወይም የተጠቂነት ስሜት እንደተሰማው ታያላችሁ። በቃ ማን ያድነኛል ብለው ሲጠይቁ ነው የምታዩት። እግዚአብሔር ግን እንዲህ አለ፣ በመጣሁ ጊዜ ሰው ስለምን አልነበረም? በጠራሁስ ጊዜ የሚመልስ ስለምን አልነበረም? መታደግ እንዳልችል እጄ አጭር ነች ወይ ብሎ ይጠይቃል። አምላካችሁ መታደግ የሚችል ክንድ አለው። ሃሌሉያ። ጠላቶቻችሁ እንዳይነኳችሁ፣ የአጋንንቶች ምክር እንዳያገኛችሁ ከለላ መከታ የሚሆን እጅ እንደሆነ ይሄ ክፍል ያስረዳናል። እግዚአብሔር አምላክ የተመሰገነ ይሁን። ደስ የሚለው ደግሞ ዝቅ ብሎ ምን ብሎ ነገራቸው? ወንዞችን ምድረ በዳ አደርጋቸዋለሁ ይላል። ውሃም በማጣት ዓሦች ይሞታሉ። ሰማያትን ጥቁረት አለብሳቸዋለሁ ይላል። በገሰጽኩ ጊዜ ባህር ይደርቃል ይላል። መጽሐፍ ቅዱስ ላይ በጣም የገረመኝ እግዚአብሔር አንዳንድ የሚናገራቸው ነገሮች አሉ። ሰማይን እኔ ነኝ የዘረጋሁት ይላል። ብርቱ ክንድ አለኝ ይላል። አማካሪ አልነበረኝም ይላል። ውሆችም በእፍኙ የሰፈረ ነው ይላል። የምድርን አፈር በመስፈሪያ ሰብስቦ የያዘ ይላል። ስለ ታላቅነቱ ይናገርና እኔ ነኝ እኮ ታዲያ አድንሃለሁ ያልኩህ ይላል ዝቅ ብሎ። አሜን ትላለህ። ታላቅነቱን ይነግርሃል። እግዚአብሔር ብዙ ጊዜ ታላቅነቱን የሚነግረው ለምን መሰለህ? ለሰው ልጆች ኦኬ ብለው እንዲነሱ፣ እግዚአብሔር ይሄን ያህል ታላቅ ከሆነ ይችላል ማለት ነው ለእኔም ችግር እንዲሉ ነው እግዚአብሔር ይሄንን የሚናገረው። ኢየሱስ የተባረከ ይሁን። አምላካችሁ ማዳን መታደግ የሚችል ነው። ኢሳይያስ 59 ቁጥር 1 ላይም እነሆ የእግዚአብሔር እጅ ከማዳን አላጠረችም ይላል፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በእሱ መካከል ለይታለች፣ እንዳይሰማም ፊቱን ከእናንተ ሰውሯል ይላል። ግን ምን ይላል? የእግዚአብሔር እጅ ከማዳን አላጠረችም ይላል። እንዳይሰራ የሚከለክለውን ነገር ግን ጠቆም ሲያደርገን ኃጢአታችሁ ነው እንጂ የከለከለው፣ በጽድቅ ከቆማችሁ፣ ከእርሱ ጋር ከቆማችሁ ሁል ጊዜ የእሱ ክንድ ለማዳን ዝግጁ ነው ነው የሚለው። በተለይ እንግዲህ አሁንም በእስራኤል ጉዞ ወቅት እንደምታስታውሱት እስራኤል ብዙ ጊዜ ህዝቡን ማለት ፈርዖን በተለይ ግብፃውያን ሲያስጨንቁ እግዚአብሔር በወረደ ጊዜ የተናገረው በበረታች ክንድ አወጣችኋለሁ ነው የሚል። በጸናች ክንድ ከግብፅ ምድር አወጣኋችሁ የሚል ቃል ተደጋግሞ ተጽፎ ታያላችሁ። በተለይ ግን በጣም ልቤን የነካኝ የትኛው መሰላችሁ? ዘጸአት ምዕራፍ 8 ላይ ያለ ጠንቋዮቹ የተናገሩት ግን በጣም ደስ የሚል ነው። ዘጸአት ላይ የተነገረው ዘጸአት ምዕራፍ 8። እንዲህም አደረጉ። ቁጥር 17፣ አሮንም እጁን ዘረጋ፣ በበትሩም የምድርን ትቢያ መታው፣ በሰውና በእንስሳም ላይ ቅማል ሆነ። በግብፅ አገር ሁሉ የምድር ትቢያ ሁሉ ቅማል ሆነ። ጠንቋዮችም አስማተኞችም ያወጡ ዘንድ እንዲሁ አደረጉ።
ነገር ግን አልቻሉም። ቅማሉም የሰውን በእንስሳም ላይ ነበረ። ጠንቋዮቹም ፈርዖንን ይህስ የእግዚአብሔር ጣት ነው አሉት። የፈርዖንም ልብ ግን ጸና፣ እግዚአብሔርም እንደተናገረው አልሰማቸውም ይላል። ይኸው ይሄን ክፍል ሳይ ከዚህ በፊት ብዙ ተአምራት ተደርገዋል። በትር ጥሎ እባብ ሲያደርግ እነሱም በትር ጥለው እባብ አድርገዋል። አስማተኞቹና የሙሴን ፉክክር ወይም ትግል ነበር የሚያሳየው በፈርዖን ፊት። እነኝም ታምር ሲያደርጉ እሱም ያደርጋል። ሙሴ ሲያደርግ እነሱም ይሄን እንችላለን ብለው ያደርጋሉ። ውሃው ወደ ደም ሲቀይር ይቀይራሉ። በትር ጥሎ እባብ ሲያደርግ ያደርጋሉ። እያረጉ እያረጉ መጡና የሆነ ቦታ ጋር ሲደርሱ ግን አቃታቸው፣ ቆሙ። ሻህኝ የሚያወጣ ቁስል ይላል ከፍ ብሎ። ቁስል ሲመጣ እንዳለ ጠንቋዩ ምናምን ሳይቀር እያንዳንዱ ቤት ገባ። አሁን ነገሩ እየከበደ እየከበደ ሲመጡ ፈርዖን በርቱ እንጂ እኔ እዚህ እየቀለብኳቸው ያለሁት አስጥሉ እንጂ ሲል አሉ። አሁን ይሄኛው ነገር ከበድ ያለ ነው። እንደኛ በደጋሚዎች በመተተኞች አይደለም፣ እንደኛ በአስማተኞች አይደለም። ይህ ግን የሰራዊት ጌታ የእግዚአብሔር ጣት ነው አሉ። ሃሌሉያ! ኢየሱስ የተባረከ ይሁን። ሃሌሉያ! ተገዳዳሪዎችህን የሚመታ፣ የጨለማውን ስልጣን የሚያሳፍር የሰራዊት ጌታ የእግዚአብሔር ጣት ከተነሳች የጨለማውን ስራ ያፈርሳል። እግዚአብሔር የተባረከ ይሁን። ሃሌሉያ! ደነገጡ፣ ፈሩ አሉ። ይሄ ነገር ክንዱን ዘርግቶ ነው። በጣም የሚገርመኝ ብዙ ቦታ የእግዚአብሔር እጅ፣ የእግዚአብሔር ክንድ እያለ እዚህ ክፍል ላይ ሲመጣ ግን ጣት ነው ያለው። ሃሌሉያ! አምላክሽ ጣቱ የመናፍስቱን ዓለም ያውካል። ኢየሱስ የተባረከ ይሁን። ይህንን ጌታ ራሱም ተናግሯል አይደለም? ሉቃስ 11:20 ላይ ጌታ ምን ብሎ ተናግሯል? እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ቀርባለች ይላል። በእግዚአብሔር ጣት ነው እኔም አጋንንትን የማስወጣው ብሎ ጌታ ኢየሱስም ተናግሯል። ስለዚህ ወገኖቼ የእግዚአብሔር ኃይል በመካከላችን እንዲመላለስ የእግዚአብሔር ጣት ያስፈልገናል። የእግዚአብሔር ክንድ ያስፈልገናል። ይሄ ነው ልዩነት የሚያደርገው እንጂ እኛ ምንድን ነን? ማን ነን? የእኛ ችሎታ የእኛ አቅም አይፈለግም እኮ በእግዚአብሔር መንግስት ውስጥ። በእግዚአብሔር ክንድ በእግዚአብሔር ኃይል መውጣት መግባታችን ይፈለጋል። እሱ ነው ድል አድራጊ የሚያደርገን። እግዚአብሔር አምላክ የተመሰገነ ይሁን። አምላካችሁ ማዳን መታደግ የሚችል አምላክ ነው። በጸናች ክንድ አወጣቸው ይላል። ዘጸአት ምዕራፍ 6 ቁጥር 1 ላይም ስታነቡ ይህንን ሐሳብ ታገኛላችሁ። ዘጸአት ምዕራፍ 6 ቁጥር 1 በጽኑ እጅ አወጣችሁ ይላል። ዘዳግም 7:8 ላይ ይህንኑ ሐሳብ ይናገራል። እግዚአብሔር ክንዱ ጽኑ ነው። ኢሳይያስ 48:12 ላይ እንደዚህ የሚል ቃል አለ። ኢሳይያስ 48:12። ከፍ ብዬ ላንብ። Okay፣ 12 ከ12 ላንብ። ያዕቆብ ሆይ፣ የጠራህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደውን ፈቃዱን በባቢሎን ላይ ያደርጋል ይላል። ምን ብሎ ተናገረ እግዚአብሔር? ያዕቆብ ሆይ፣ የጠራ እስራኤል ሆይ ስማኝ፣ እኔ ነኝ አለ። እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ። እጄ ምድርን መሰረተች፣ ቀኜም ሰማያትን ዘረጋች ይላል። እኔ ነኝ የዘረጋው ይሄ የምታየውን ሰማይ በሙሉ። ወገኖቼ፣ የኛ ችግር፣ የኛ እንቆቅልሽ፣ የኛ ጥያቄ በእግዚአብሔር ፊት ምንም ነው። ዋናው በእምነት መንቀሳቀስ እስከቻልን ድረስ ጠላቶቻችን አይቋቋሙም። ሌላው ስለ እግዚአብሔር ክንድ ወይም ስለ እግዚአብሔር እጅ ሳይ የገረመኝ ነገር ምንድን ነው? የደከመውን ያበረታሉ። አሜን በሉ እስቲ። የደከመውን የእግዚአብሔር እጆች ያጸናሉ፣ ያበረታሉ፣ የወደቀን ያነሳሉ። ጠላትን ይመታሉ። አዎ፣ ቅድም እንዳልነው መከታ ይሆናሉ። ልክ ነው። Provide ያደርጋሉ፣ አቅርቦት አላቸው። አዎ፣ ግን ደግሞ የወደቀንም የደከመንም ያበረታል። ኢየሱስ የተባረከ ይሁን። በተለይ ዘፍጥረት 49:22 ላይ ስለ ዮሴፍ አባታቸው እንግዲህ የባረካቸው በረከት ላይ ነው ይሄ ሀሳብ ያለው። ስለ ዮሴፍ የተናገረው በጣም ድንቅ ቃል አለ። ዘፍጥረት 49:22፣ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ። አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደ ጸና ቀረ ይልና የእጆቹም ክንድ በያዕቆብ አምላክ እጅ በረታ ይላል። አሜን ትላለህ ወይ? ይኸው ዮሴፍ ትንሽ ነው ይላል። ትንሹ የፍሬ ዛፍ ነው ይላል። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት ይላል። ነገር ግን የእሱ ቀስት እንደ ጸና ቀረ ይላል። ትንሽ ነው ግን ቀስቱ ጸና። እጁ አልዛለም፣ እጁ አልታከተም፣ እጁ አልደከመም። ኃይል እየጨመረ መጣ። ሚስጥሩ ምንድን ነው ብለን ስንጠይቀው እጆቹ በያዕቆብ አምላክ ክንዶች በረቱ ይላል። ሃሌሉያ! ከስር ሁሉም በሚችል አምላክ እጆች ተይዘዋል። ከዚህ የተነሳ የዮሴፍ እጆች በቀላሉ የሚዝሉና የሚታክቱ አይደሉም። አምላኩ ስለያዛቸው እስከ መጨረሻው ድረስ ይሄዳሉ ነው የሚለው። የደከመን የሚያበረታ እጅ ነው። ሃሌሉያ! ብርታት የሚሆን ነው። ለደካማው ኃይል የሚሰጥ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለእስራኤልም ሲናገር 33:27፣ ዘዳግም ብዙ ጊዜ የምንጠቅሰው ጥቅስ ነው። ዘዳግም 33:27 ይሽሩን ሆይ ይላል ከ26 ጀምሮ፣ ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት የሚራመድ እንደ እግዚአብሔር ያለ ማን ነው ይላል። መኖሪያ የዘላለም አምላክ ነው ብሎ የዘላለም ክንዶች ካንተ በታች ናቸው ይላል። ጠላትህን ከፊት አውጥቶ አጥፋው ይላል። ምንድን ነው ይሄ የሚያሳየን? እስራኤል በሚያየው ነገር ኑሮውን እንዳያደርግ፣ በሚያየው ነገር ተስፋ እንዳያደርግ እግዚአብሔር እንዲህ አለው፣ መኖሪያህ እኔ ነኝ አለው። ደክሜ ዝዬ ወድቃለሁ ብትል አይዞህ፣ ከስር የተዘረጋው ሁሉን የሚችል የሰራዊት ጌታ የእግዚአብሔር ክንድ ከስር አለ፣ ስለዚህ አትወድቅም ይላል። የሚያበረቱ የሚያጸኑ ክንዶች የእግዚአብሔር እጆች ናቸው። ሃሌሉያ። ኢሳይያስ 41 ቁጥር 10 ላይም ከዚህ ጋር ከቅድሙ ጋር ተመሳሳይ የሆነ ሐሳብ ይናገራል። ኢሳይያስ 41 ቁጥር 10። እሺ፣ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡህ ሁሉ ያፍራሉ፣ ይዋረዱማል፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። የሚጣሉህንም ትሻቸዋለህ፣ አታገኛቸውም። የሚዋጉም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ፣ እረዳሃለሁ ብዬ ቀኝ እጅህን እይዛለሁ አለው ይላል። የገረመኝ ይሄን ክፍል ሳይ ስለ ያዕቆብ ስለ እስራኤል ሲናገር እኔ ነኝ ከማዕዘን የጠራሁህ ከትንሽነት ቦታ ያነሳሁህ ይለውና በቀኝ እጄ በኩል ደግፌ ይዣለሁ፣ ጠላቶች አያሸንፉህም፣ እኔ ነኝ ካንተ ጋር ያለሁት። እንዳውም የሚከራከሩህን ትፈልጋቸዋለህ፣ አታገኛቸውም፣ ይዋረዳሉ ይላል። በኃይል የተነሱ ቢሆኑ ይወርዳሉ፣ ምክንያቱም የሰራዊት ጌታ እግዚአብሔር ክንድ ካንተ ጋራ ነው ይላል። ኢየሱስ የተባረከ ይሁን። የሚረዱ እጆች የእግዚአብሔር እጆች። ሌላው የእግዚአብሔር ክንድ ባለበት አንድ የገረመኝ ምሪት አለ። ምሪት አለ። በተለይ ሕዝቅኤልን መጽሐፍ ስታነቡ ተደጋጋሚ የምታዩት አንድ ሐሳብ የእግዚአብሔር እጅ መጣብኝ የሚል ቃል በሕዝቅኤል መጽሐፍ ላይ በጣም ተደጋግሞ ታያላችሁ። እና ያ ለምሪት ሲጠቅመው ሲጠቀምበት ታያላችሁ። ሕዝቅኤል 3:22 ላይ ይሄንን ሐሳብ ማየት ይቻላል። አንዱን ለመጥቀስ ያክል ሕዝቅኤል ምዕራፍ 3 ቁጥር 22፣ በዚያም የእግዚአብሔር እጅ በእኔ ላይ ነበረች፣ እርሱም ተነስተህ ወደ ቆላው ሂድ፣ በዚያም እናገርሃለሁ አለኝ። እኔም ተነስቼ ወደ ቆላው ሄድኩ። እነሆም በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበረ።
በግንባሬም ተደፋሁ ይላል። አይ የእግዚአብሔር እጅ መጣብኝና ይላል ምሪት ሰጠኝ ነው የሚለው። ተነስ አለና ወደ ቆላው ተነስተህ ውጣ ብሎ መራኝ ይላል። በዛም በኮቦር ወንዝ እንዳየሁት የእግዚአብሔርን ክብር አየሁ ይላል። ከዚህ የተነሳ በፊቴ ወደቅኩኝ ይላል። ይኸውላችሁ የእግዚአብሔር እጅ በመካከላችን በሚኖርበት ሰዓት የምናደርገውን ነገር በግምት አናደርግም። መንፈስ ቅዱስ ይመራናል፣ አቅጣጫ ያሳየናል፣ ምን ማድረግ እንዳለብን። ምክንያቱም እኛ በሙሉ ሙሉዎች አይደለንም የሰው ልጆች ስንባል ሁል ጊዜ በተለይ ምንም ነገር ለማድረግ እግዚአብሔር በሕይወታችን ጣልቃ ሊገባ ይገባዋል። ስለዚህ እግዚአብሔር እንደመራው ታያላችሁ። ወገኖቼ ምሪቶቻችን በእግዚአብሔር እጅ እንዲሆኑ እግዚአብሔር ይርዳን። ሌላ በመጨረሻ የምናገረው ለምስክርነት የእግዚአብሔር እጅ ያስፈልጋል። በጣም የገረመኝ ደግሞ ይሄ ነው። የሐዋርያት ሥራ 11:22 ላይ ይሄንን አይቻለሁ። የሐዋርያት ሥራ 11:22። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። Okay፣ ከ21 ጀምሮ ላንብ። የጌታም እጅ ከእነርሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆኑ ሰዎች አምነው ወደ ጌታ ዞር አሉ ይላል። የማ እጅ ነበረ ይላል? የጌታ እጅ ከእነሱ ጋር ነበረች ይልና ቁጥራቸውም እጅግ ብዙ የሆኑ ሰዎች አምነው ወደ ጌታ ዞር አሉ ይላል። ወገኖቼ ይሄ በጣም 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 ወሳኝ ነገር ነው። ክብር ተሸክመን የምንወጣ ከሆነ፣ የእግዚአብሔርን ካቦድ የእግዚአብሔርን እጅ ይዘን የምንወጣ ከሆነ ሰዎች ይሰሙናል። ይሄ ሰምቶ አያውቅም፣ atheist ነው፣ ለእግዚአብሔር ነገር ግድ የለውም፣ መንፈሳዊውን ነገር አይፈልግም የሚባል ጆሮ ይከፈታል። ለምን? አብሮን ያለችው የሰራዊት ጌታ የእግዚአብሔር እጅ ጆሮ ትከፍታለች። ተቃዋሚ ነው፣ አስቸጋሪ ነው ቢባል እንደ ሳኦል በመንገድ ላይ በመንፈስ ቅዱስ ኃይል መገናኘት የሚችል የእግዚአብሔር እጅ ነው፣ ያንበረክካል። ስለዚህ በሕይወታችን ይሄንን የእግዚአብሔርን እጅ መጋበዝ እንድንችል እግዚአብሔር ይርዳን። ዛሬ እግዚአብሔር ለዚህ ጉባኤ እንድናገር በልቤ ያስቀመጠው ይሄ ነው። የእግዚአብሔር እጅ አጭር አይደለችም። እግዚአብሔር የተመሰገነ ይሁን። እንጸልያለን።